እግዚአብሔር ዛሬም ይሠራል። ዛሬም ሰዎች ከእስራት ይፈታሉ።
ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ ሂድ፣ ክፈት።
ኢየሱስ ትናንትናም ዛሬም እስከ ለዘላለሙ ያው ነው።
ሄደይ ሄደይ፣ አንድ ድምፅ ከሰማይ መጥቷል። አትለቅም፣ ታስለቅቃለህ። አዲስ አበባ
እግዚአብሔር ዛሬም ይሠራል። ዛሬም ሰዎች ከእስራት ይፈታሉ። የክርስቶስ የትንሣኤው ኃይል ይገለጣል። በእግዚአብሔር ሰው በነቢይ ብርሃኑ ብዙ ሰዎች በየቀኑ በየሳምንቱ ኢየሱስ ክርስቶስን ተቀብለው ከሲኦል ያመልጣሉ።
ቃሊ እንደምን እንመላለሳለን። ያለፈውን ኃጢአታችን ይቅር በለን፣ በልጅ በኢየሱስ እውነት እናምናለን። ከዛሬ ጀምረን ለኢየሱስ
በአንድ ጉባኤ 490 ሰዎች ጌታን ይቀበላሉ። ሞተው የነበረው በትንሣኤ ኃይል ጉልበት ይነሳሉ።
ተመልከቱ፣ የለም ተመልከቱ፣ የለም። ከዚህ ልጅ ሊሳን የተነሳ ብዙዎች አሁን በሊሳን ይቀባሉ። አሁን ቀጥል።
በሐኪሞች በሰዎች አለቀላቸው የተባለላቸው ሁሉ ሕይወትን በሚቀጥለው በመንፈስ ቅዱስ ኃይል እንደገና ሕይወት ይዘራሉ። የታመሙ ይፈወሳሉ። ከአንድ ገጠር ወደ ሌላ ገጠር ወንጌል ይሄዳል። በማይመች መንገዶች ሁሉ እየተገባ ወንጌል ይሰራል። በአጋንንት የታሰሩ ይፈታሉ። በአንድ ጉባኤ በኢየሱስ የስም ጉልበት 89 ሰዎች ነጻ ሲወጡ ይታያሉ። ወንጌል አሁንም እየተስፋፋ ነው። ከእኛ ጋር ወንጌልን መስራት ከፈለጉ ይደውሉልን።
በየጊዜና በየሰዓቱ ከአንዱ ተላቀቁ ላይ የአፍሽን ምስጋና ሳጨርሽ ለአንዱ ወጥቻለሁ የአፌን ምስጋና ሳጨርስ ሌላ የምታጉረመርመውን ምዕራፍ እየከፈታ ኃይሉን ያጠነከረ ካለ ከላይ በመጣው መብረቅ ዛሬ ምሽት ይፈጃል። ያድናል ኢየሱስ። ላይታሰሩ መፈታት ይሁንላቸው። ላለቅሱ በኢየሱስ ስም የሳቅ መዝሙር ባፋቸው ይዘመር። ከመሆን ቀኝ እጆቻችሁ ወደ ላይ አንሱና ኢየሱስ ብላችሁ ጩሁ። ይህ ስም ነው እኔ ጋር ያለ፣ ሌላ ነገር የለም። ለካንሰር የምሰጠው ይህን ስም ነው። ለኤችአይቪ ቫይረስ የምሰጠው ይህን ስም ነው። ለጉበት በሽታ የምሰጠው ይህን ስም ነው። እዚህ ጋር ስላልመጣ ስሙን ሳልጠቅስ አንድ ምስክርነት ቅድም እዚህ መኪና ውስጥ ረዥም የሆነ ምስክርነት ሰማሁ። አላት ተቆጥቼ ነበርና እሱ ደግሞ አስተካከለ። ሁለቱ ኩላሊት ምናልባት ዛሬ 15ቱን የዛሬ ከ3 ከወር በፊት እዚህ ከሁለቱ ኩላሊት አይሰራም የተባለው ሰው ነው። ዝም ብሎም ለካ እንደዝም አይደለም። ትልቅ ባለስልጣን ነው። በምድራዊ ነገር በጣም የሰቀላት ባለስልጣን ነው። Check up ሊደረግ እንግላንድ ሀገር ሄድኩ። ቅድም እዛ ጋር ቆሞ ሲመሰክር ነበረው። እዚህ ሀገር ያለው ሕክምና ጠቅላላ ኩላሊት ስለማይሰራ ማስወገድ አለብህ ተብዬ ነበር አለው። ኢንግላንድ እዚህ ቦታ በመድረክ አወጣኝ፣ እግዚአብሔር ጣልቃ ገብቷል ወይም ተፈውሳል ስትል ያንን መረጃ ይዤ ወደ ውጭ ሄድ ስመረመር ሁለቱም ኩላሊት ነፃ ነኝ ተባልከዋል።
ዛሬም ለስፔሻሊስቶች የማይቻል ለእግዚአብሔር ይቻላል። እዚህ ነው ማልመሰክረው ጉዳይ ይቻለው እዚህ ቦታ ላይ ወገኖቼ፣ አንድ ነገር ነግራቸዋለሁ። ሰይጣንም ትሞቻለሽ ብሏል። ዶክተርም ትሞቻለሽ ብሏል። ይሄ አይቻልም ብሏል። አንተም ጥላ አንተም አልቻልም በቃ ጣልበል። ታዲያ ማን ነው በቃ እግዚአብሔርን ፈውስ የምተባበረው? ማን ይተባበር? ሰይጣንም ትሞቻለሽ፣ ዶክተርም አይቻልም፣ ሰይጣና አንቺም እንደዛ ነኝ ካልሽ ይሄ ከላይ የመጣውን ቃል ማን ይተባበረው? ተባባሪ ጸጋ ተብዬ ሰብኬያለሁ። ማን ይተባበረው? አንዲት አንበሳ ገጥማለች። የአንቺ በሽታ የትም አይቻልም፣ የማይድን በሽታ ነው ሲባል ውጤቱን እንዲያይቸ ዶክተሩን የማይቻልበት ቦታ ላይ የኔ በሽታ ብላ ወርውራ ወጣች። ለሰው የማይቻል ለእግዚአብሔር ለሰው የማይቻል ለእግዚአብሔር። ድግምት የተበተበውን ዛሬ ኢየሱስ ይፈታል። በአስመት የተዘጉ በሮች ዛሬ ስሙ ይከፍተዋል። በስጋ ለባሽ የተዘጉ እና በሮች ካሉ ዛሬ መለኮት ይከፍተዋል። እጆቻችሁ ወደ ላይ አንሱና ኢየሱስ ብላችሁ ጩሁ። ኢየሱስ ብላችሁ ጩሁ። እኔ በእንዲህ ያለ ጉባኤ ላይ ስሙን የማይጠራ ሰው የሐሲ መሲህ ነው፣ የስሙ ተቃዋሚ ነው፣ አይመቸኝም። ስሙን መጥራት ደግሞ ጅልነት አይደለም፣ ፈውስ ነው፣ መቀባት ነው። ቀኝ እጆቻችሁ ወደ ላይ አንሱና ኢየሱስ ብላችሁ አሁን በአናትሽ ላይ በራስሽ ላይ ዘይት እየፈሰሰ ነው። ኢየሱስ ብላችሁ ሹራብና ካልሲ በደበቃው ቁስል ላይ ዘይት እየፈሰሰ ነው። ኢየሱስ ብላችሁ እኔ ያላየሁትን አንጀት ይህን ስም አይቷልና ኢየሱስ ብላችሁ ጩሁ። እኔ ተከፍቶ ያላየሁትን ኩላሊት ይህን ስም አይቷልና ኢየሱስ ብላችሁ ጩሁ። አሁን በሽታችሁን ከመቁጠር ወደ አምልኮ ወይም እግዚአብሔርን ወደ ማወደስ ኢየሱስን ወደ ማምለክ ዙፋን ውስጥ ግባ እንጂ በሽታ አለኝ ከመቼ ጠርቶ ይፈውሰኛል፣ መቼ ጠርቶ ወደፊት ሄዳለሁ? No። ቀኔ ከሆነ ዛሬ ግቢውን ስትገባ ኢየሱስ ክርስቶስ አግኝቶሃል። ውይ ያድናል ኢየሱስ። በአጠገቤ ያለውን ሰው ከሐሙስ ያመለጠውን አርብ ይመታዋል በል። ከአርብ ያመለጠውን ቅዳሜ ያሳየዋል በል። ቅዳሜ የሞተውን እሁድ ይቀብራል በል። ያው ከዛሬ እንግዲህ እዚህ ቦታ ፈውስ በላም ሰውን ኮንፈረንስም ነው። አራቱንም ቀን ከአራቱ አንዱ ቀን ያንተ እንደሆነ አትርሳ። ሐሙስ አለ ዛሬ ተጀምሯል። አርብ ነገ በዚህ ሰዓት ይጀምራል። ቅዳሜ ማነው ይጀምራል ሙሉ ቀን፣ እሁድ ሙሉ ቀን ይጀምራል። በእውነት በእነዚህ አራት ቀን ጩህና አንዱ ቀን የኔ ነው በል አንድ ጊዜ። ሃሌሉያ። ሁለቱንም እጆቻችንን አንሱና ኢየሱስ ብላችሁ ጩሁልኝ ባካችሁንም። በቃ ይህ ስም ካልተጠራ ሰማያት አይከፈቱም። ዛሬ ብዙዎቻችሁ ነፃ የምትወጡ በዚህ ስም ነው። ወለ ስኳር፣ ወለ ጨው፣ ወለ አሞሌ፣ ሁሉም ገደል የሚገባው ይሄ ስም ስጠራ ነው። አጠገባችሁ ያለውን ሰው ጀርባውን መታ መታ አድርጎና ኢየሱስ ብላችሁ ጩሁ። በአንተ ላይ ስሙ ተጠርቷልና ነፃ ነህ በለው አንድ ጊዜ። ድገመው አንድ ጊዜ። በአንተ ላይ ስሙ ተጠርቷልና ነፃ ነህ በለው አንድ ጊዜ። ያድናል ኢየሱስ። ተዘጋጅታችኋል? የሰራዊት ጌታ እግዚአብሔር እንዲህ ስል መጣ ወደዚህ።
አንገት ደፍተሽ ወጥተሻል፣ አንገት ደፍተሽ ገብተሻል። ከዛሬ ቀን ጀምሮ ግን እዛ የተለጠፋም የቆማም የተንጠለጠላ ሁሉ ታሪክ ተቀይሯል። ቀና አደርጋለሁ አለ ጌታ። አሁን እየመጣ ነው። ሃሌሉያ። በአጠገብ ያለውን ሰው ገፋ አድርግና ከዛሬ ጀምሮ በል፣ ከእጅ እንዲወጣ የፈለግከው ነገር ቶሎ ይወጣል። እንዲገባ የፈለግከው ነገር ቶሎ ይገባል። ይሄን የአባቴ ቅናት ያጸናል፣ ጌታ ያጸናል። ሃሌሉያ። ወይኔ፣ ለመሽጣት የፈለግሽው ነገር ካለ በዚህ ሳምንት፣ ለመግዛት የፈለግከው ነገር ካለ በዚህ ሳምንት ገባ። አንድ ድምፅ ሰማሁ፣ 5 ሰዓት አካባቢ እንዲህ የሚል ድምፅ፣ ሂድና ለልጆቼ ዛሬ ንገር አልክ። እንዴት ብዬ ንገራል? ይወጣሉ፣ ይገባሉ፣ ከዛስ ይኖራሉ፣ ያርፋሉ። ልጆች ነኝ ሻካ ኃይልያስ። ለመውጣትና ለመግባት ደጅ ወይም በር ወይም መንገድ የጠበባቸው ሰዎች ካላችሁ ጠባቡን ጠባቡን ወደዛ እንወረውራለን። ወደ ሰፋይቱ ምድር ጌታ በሳምንት ያወጣናል። እጆቻችሁን ወደ ላይ አንሱና ሰፊ ምድር ተሰጥቶኛል ብለው አንድ ጊዜ። ሌላ ማረፍ ያላረፋችሁ አላችሁ፣ ትሰራላችሁ፣ አታርፉ። በቃ ብዙ ጊዜ ያላረፋችሁ፣ አዳር ያለ እረፍት፣ ውሎ ያለ እረፍት። ዛሬ ግን ኢየሱስ ማቀብት ይሎታል። ቀኝ እጆቻችሁ ወደ ላይ አንሱና አባቴ ይባረክ ብሎ አንድ ጊዜ፣ አሳርፎኛል ብሎ አንድ ጊዜ። ይኸውልህ ዛሬ መልእክት አለኝ ከአገልጋይ ጀምሮ እስከ ተገልጋይ። ካረፈው ህይወት ላላረፈው ህይወት ኢየሱስ ይልካሃል። ወይ አላረፍክ ወይ አላሳረፍክ። ዛሬ ግን ቀንበር ተሰብሯል። ትዳራችሁ እየተበጠበጠ ያሉ ወገኖች አላችሁ፣ መጣችሁ መስክሩ፣ ኢየሱስ ጣልቃ ገብቷል። መስሪያ ቤታችሁ እየተበጠበጠ ያሉ ወገኖች አላችሁ፣ መጣችሁ መስክሩ፣ ክርስቶስ ጣልቃ ገብቷል። የስራ በር ተዘግቶ እያለቀሳችሁ ያላችሁ ወገኖች አላችሁ፣ ኢየሱስ ጣልቃ ገብቷል። ጤንነታችሁ ተናግቶ የሞት ቀን እየጠበቃችሁ ያላችሁ ወገኖች አላችሁ፣ ኢየሱስ ጣልቃ ገብቷል። ነገሮቻችሁ ተበላሽቶ ዳር የቆማችሁ ያላችሁ፣ ኢየሱስ ዛሬ ጣልቃ ገብቷል። ዋ ዋ ዋ ዋ ዋ ዋ ዋ! ጩና ኢየሱስ በሉ አንድ ጊዜ። እባካችሁን ጩና ኢየሱስ በሉ። ዛሬ አንድ አስደናቂ ነገር ነው የወጡም። ዘካርያስ፣ ትንቢተ ዘካርያስ ከምለው ቃል ነው ወደዚህ የመጣሁት። ሻ በአጠገብ ያለውን ሰው ገፋ አድርግና እግዚአብሔር ያለውን አስብ በል። ሰይጣን ያለውን እንዳታስብ በል። ጎረቤት ያለውን አታስብ በል። ኢየሱስ ያለህን አስብ በሉ። ሃሌሉያ! ጣታችሁን እንዲያርጉና እኖራለሁ በሉ። ግራ እጃችሁን እንዲያርጉና ጠላቴ ሆይ ስማ በሉ፣ ሂድ በሉ። ሃሌሉያ ሃሌሉያ። ቀኝ እጆቻችሁ ወደ ላይ አንሱ። መቼም ስሙ ሲጠራ ሰይጣን እንዲህ ነው የሚለው፣ ስሙ ተጠርቷል ለጠላት ተገኝ። ሃሌሉያ። ዛሬ እንኳን ፖሊስ ፌዴራል አያድነው፣ ያድናል ኢየሱስ። ሁለቱንም ጣቶቻችሁን ወደፊታችሁ እንዲያርጉና በሮይ አሳለሁ በኢየሱስም ተከፈት በሉ። የአምስት ሰዎች በር ተከፍቷል። የ68 ሰዎች በር ተከፍቷል። የ21 ሰዎች በር ተከፍቷል። እችን ትንቢት በደንብ ስሙ። ጸልይልኝ ጸልይልኝ የላላችሁ ሰዎች ከቅርብ ቅርብ ጊዜ አመስግንልኝ አመስግንልኝ እንድትሉ ኢየሱስ ስሜን አከብራለሁ አለ። እጆቻችሁ ወደ ላይ አንሱና ኢየሱስ በሉ። በአጠገባችሁ ያለውን ሰው ያዙና ስለ እኔ አመስግን በሉ። ዛሬ በዚህ ሳምንት በሚሆነው ነገር ላይ እዚህ ጋር ጨርሰን የምንሄድ ነገር አለ። በአጠገብ ያለውን ሰው በደንብ ያዝና እዚህ ጋር ጨርሰን የምንሄድ ነገር አለ በሉ። ሃሌሉያ ሃሌሉያ። ዛሬ እዚህ ጨርሰን የምንሄድ ነገር አለ በሉ። ዘከራስ የምለው ቃል ነው። ዘከራስ የምለው ሶስት አባቱን አያቱን ይሄ መጽሐፍ ይጠራል። አባቱ ስም ባርኪዩም የተባለው ዘከርያስ ገና ሕፃን ሳለ ስሞት ኦዲዮ የተባለው ሰውየው ደግሞ አያቱ አባት ሆኖ ነው ያሳደጋ። አባት ሆኖ የሚያሳድግ በአብ ቀኝ የተቀመጠ ሁልጊዜ የሚያስብልህ አባት አለኝ የሚል ሰው ጮ አሜን በል። በቃ ቻጋታታታታታታታ come on። በአጠገብ ያለውን ሰው ካንተ ይልቅ እግዚአብሔር ስላንተ ያስብሃል በሉ። አቤት አቤት አቤት! ባካችሁ እኔ ዛሬ ወተካህኔ ሞሰከፖሲያ አንተ ያሰብከው ነገር ቆይቷል። ቤተሰብም ስለ አንቺ ያሰበው ነገር ቆይቷል። እግዚአብሔር ያሰበው ነገር ዘንድሮ ግን አካል ይለብስልሃል። የሶስቱም አባቱም አያቱም ስማቸው ትንሽ በጣም ይመቸኛል። ዘከራስ ማለት የስሙ ትርጉም ያስታውሳል። ልጩ ይመስለኝ ዛሬ በአጠገብ ያለውን ሰው ማንም ረሳ ይበሉ፣
እግዚአብሔር አይረሳም በሉ።
እንዶ በል ዘንድሮ አስታውሶሃል። የገባልህን ቃል ኪዳን እግዚአብሔር አስታውሶልሃል። የገባልሽን ባካችሁ በጌታ ይዤላችኋለሁ። እግዚአብሔር በአንቺ ዘመን በአንተ ዕድሜ ልክ ኢትዮጵያን ያስታውሳል። ትዝ አለኝ ባካችሁ፣ come on ባካችሁ፣ በአጠገብ ያለውን ሰው እግዚአብሔር አንተን ትዝ ብሎታል ባለ። ድገም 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 ድገም። የዘካርያስ ስም ያስታውሳል የሚል ትርጉም ከዛ ኦዲዮ የተባለው ደግሞ የአባቱ ስም ይባርካል ነው። እኔን አትበላ። እስቲ በረከት ፈልጋለሁ እኔ የበረከት ልጅ ነኝ የሚል ነው። ከዛሬ ጀምሮ እግዚአብሔር በስድስት ነገር ይባርካል። አንደኛ በበረከት ይባርካል። ሁለተኛ በጤንነት ይባርካል። ሶስተኛ በእውቀት ይባርካል። አራተኛ በማስተዋል ይባርካል። አምስተኛ በጥበብ ይባርካል። ስድስተኛ በገዥነት ይባርካል። ባካችሁ ጩኹና እስቲ ባርኮኛል በሉ አንድ ጊዜ። ስንባረክ በጓዳ በረከት ብቻ ሳይሆን፣ በሳሎን በረከት ብቻ ሳይሆን፣ በኪስ በረከት ብቻ ሳይሆን፣ በሳጥን በረከት ብቻ ሳይሆን፣ በአደባባይ በረከት ብቻ ሳይሆን፣ በሰማያዊ በረከትም ጌታ ባርኮናል።
ቸቸቸቸ ወይኔ ጉዴ! ባካችሁ ቀኝ እጅን ወደ ላይ አንሳና ተባርኬያለሁ በል አንዴ። ተካላዲያ ሳላቦስ የጌታችን አምላክና አባት በሰማያዊ በረከት ጀካብ በመንፈሳዊ ተባርከናል፣ በስብዕና ተባርከናል፣ በመውጣት ተባርከናል፣ በመግባት ተባርከናል፣ በአካሄድ ተባርከናል። እጅን እንዲህ አድርግና በሽታ ገደል ግባ በል አንድ ጊዜ። ችግር ገደል ግባ በል አንድ ጊዜ። ተባርኬያለሁ በላ። መፈወስ ማለት እኮ መባረክ ማለት ነው። በሰማ ለዚህ ነው የሰማይ በረከት ሽታ ሳይሆን የተካፈሉ የቆሬ ልጆች የአሳፍ ልጆች እንዳለ ምድር ብትናወጥ አሉ፣ ሰማያት ካሉበት ቦታ ቢሄዱ አሉ እኛ ምንም አንሆንም አሉ። ተባርከናል። ኑሪ የተባለው ያለሽ ጌታ እና የተባረከ ነው።
የተባረካ ተስፋችን ኢየሱስ ይባረክ የሚል ጮኸ አሜን ይበል አንድ ጊዜ።
ሶስተኛ ስሙ ባሪኩን የተባለው ሰው የስሙ ትርጉም በጊዜ። በጣም መጽሐፍ ቅዱስ አወቀን ያላችሁ በደምብ ስሙ።
ዘከራስ ያስታውሳል፣ ኦዲዮ ይባርካል፣ ባሪኩም በጊዜው።
አይማጋነው ውይ ዛሬ ልጮይ ነው ባካችሁ። ይኸውልህ አስታውሷል፣ ይባርካል። እስቲ ጩና ጊዜ ነው በለው አንድ ጊዜ ባካችሁ። ምን አይነት ህዝብ ነው ዛሬ መጣ? ጩና እስቲ ጊዜ ነው በለው አንድ ጊዜ። በደንብ ስማ። ልትባረኪ ጊዜሽ ነው። ተፈተሽ ልታመልኪ ጊዜሽ ነው። ተቀብተሽ ልታገለግል ጊዜ ነው። ከፍተህ ልታስገባ ጊዜ ነው። ትውልድን ይዘህ ልትሻገር ጊዜ ነው። የመንግስተ ሰማያት ዜማ ልታዜም ጊዜ ነው። የመንግስተ ሰማያት መክፈቻ ልትይዝ ጊዜ ነው።
ብላችሁ ድምጻችሁ ደከመ። ኢየሱስ ብላችሁ የጌታን ስም የሚጠራ ሁሉ ይድናል። የጌታን ስም የሚጠራ ከአመፃ ሁሉ ይራቅ። ምን ሆነሽ ነው እንዲህ ሆንሽ? ምን ያህል ጊዜ ሆኗል?
2 ወር ምናምን።
ዘርግ ዘርግ እንደዚህ ያ አጥንት እየበቀለ ነው። አጥንትሽን ጌታ እያበቀለ ነው።
Yes.
ለሰው የማይቻል እግዚአብሔር አውልቂ፣ ጀሶን ፍቺ።
እግዚአብሔር የተመሰገነ ይሁን። እጄ በጀሶ ታስሮ ለመቆረጥ በቃ ጀሶ ላይ ታስሯል። እጄ የኛው እጄ ምንም ነገር ልሰራ አልችልም እና በቃ ለመቆረጥ ሁሉ ዛሬ ነበር ቀጠሮ፣ ጥቁር አንበሳ ማለት ነው። በጀሶ ግጥም ብሎ ታስሯል። 2 ወር ነው ቤት ከተቀመጥኩኝ። ድንገት በቃ ከቤት ተነሳሁኝና መሄድ አለብኝ እዛ ስል በድንገት እሱ መጥቶ በድንገት እንደዚሁ ጉባኤ ላይ እኔ ውጭ ያለኝ በቃ ጸለየልኝና ዘይት አፈሰሰ። ወዲያውኑ ቤት ገብቼ በሞቀ እንዲሁም ፊት ለፊት አሁኑኑ መጥረቢያ አምጥታችሁ ይቆረጥ ሲባል እምቢ አለ። ጄሶ 2 ወሩ ነው እና ቤት ገብቼ በሞቀ ውሃ ጌታ ሆይ አንተ ፈውሰኝ፣ በቃ ተፈውሻለሁ ብዬ በሞቀ ውሃ ጄሶውን አፈሰስኩበት፣ ለቀቀ። እስካሁን ዛሬ ነው ቀጠሮ ለመቆረጥ ማለት ነው። እግዚአብሔር የተመሰገነ ነው።
ቆማችሁ ጌታ
እኔ የዛሬ ሳምንት ነው የመጣሁት። እዚህ በደረቴ ላይ አራት ቦታ ነው ኦፕሬሽን የሆንኩት እና ያ ኦፕሬሽን በሚያደርጉ ሰዓት ላይ የነካኩ ነገር አለ ተብሎ ደግሞ እዚህ ጋር የማስተኛ በማስታገሻ ብቻ ነበር የሚንቀሳቀሰው። ውድ ነገር እየተገዛ ሳምንት የወንድሜ ሚስት ይዛ ይመጣል። እዚህ ጸሎት ሲሰማ ተፈውሳለሁ ስል ውስጤ ደስ ይለኝ ነበር። እሱ ጋር መጥቼ ፓስተሩ ጋር ዘይቱን ቀባባሁትና መድኃኒቱን ትቼ አደርኩ። ኧረ ምን ነገር የሰማኝ ባለቤቴ ቆይ 3 ቀን ቆየ፣ ሳምንት ቆየ፣ መድኃኒቱ የለም ደህና ነው እግዚአብሔር።
ቆማችሁ አክብሩልኝ። ቆማችሁ ኢየሱስ ቆማችሁ ሃሌሉያ።
እና እግዚአብሔር ይመስገን ለአምስተኛው ኦፕሬሽን ሊዘጋጅ ነበረ። CT scan ታይቶ እንደገና ትደረጋለህ ብሎኝ ነበረ። አልደረግም ከዚህ በኋላ።
Come on.
አጠገባችሁ ያለውን ሰው አንተም ዛሬ ሳምንት መጥተህ ትመሰክራለህ በለው። Come on, come on, come on, ድገሙልኝ። ዛሬ እንደገና፣ እንደገና፣ እንደገና መጥተህ ትመሰክራለህ። መጥተህ የገባቸው አሜን ይበልና ፈውሱን ይቀበላል።
እኔ እግዚአብሔርን ለማመስገን የመጣሁት አማኝ ነበር፣ በጣም አማኝ ነበር። ማለት ወደ 7 ዓመት ሙሉ አንዴ የማህፀን ካንሰር፣ አንዴ ማህፀንሽ ውሃ ቋጥሯል እያሉ ያልሄድኩበት ሐኪም የለም። የሚያደርገውን ሲያጣ እያለቀስኩኝ ሲሄድ አንድ ጓደኛዬ እንዲህ ሲያማክራት ይዛኝ እዚህ መጣች። ለመጀመሪያ ቀን ማለት ነው። እዚህ ሲመጣ እዚህ መጣሁኝ፣ ጸሎት ተደረገልኝ። ጸሎት ሲደረግልኝ እኔ ብዙ ውስጤ ትንሽ የመጠርጠር፣ ስንት ሐኪሞች ስንት ዶክተሮች ሕክምና አድርጎልኝ ያልዳንኩት እዚህ የምን ነገር ጥርጣሬ ነበረብኝ። ወደ ወንበሬ ድንሻል፣ ነገ ጧት ሐኪም ቤት ሄደሽ ተመርመሪን ያሉ። ሄድኩኝ። ወደ ወንበሬ እንደሄድኩኝ ትንሽ አቃጠለኝ። ሲያቃጥለኝ ወጣሁኝ። ሲወጣ እንዳለ ትውከት ወጣልኝ። በዛን ሰዓት ውስጤ ሰላም ያገኘው ወር አካባቢ አልፎኛል። ሕክምና ሄድኩኝ። ዶክተሩ ነፃ ነሽ።
እስቲ ቆማችሁ ጌታን ባርኩ፣ ቆማችሁ። አዎ።
እግዚአብሔር ዛሬም ይሰራል። ዛሬም ሰዎች ከእስራት ይፈታሉ።
ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ፣ ዓይንሽን ከፍተሽ።